እንደታረቃችሁ እኮ ሁላችንም አውቀናል። ግን ቆይ ሲጀመር ምን አድርገህ ነው እንደዛ ስታናዳት የነበረው? እና አሁን ምን ተፈጠረና ነው ገና በሩ ሳይከፈት ጀምሮ እሷን ለመሳም አኮብኩበህ የምትጠብቀው? ለምን እንደዚህ ግትር ሆንክ? በላ መልስልኝ። አንተ ምንም ነገር አትለኝም እንዴ? የሆነ ነገር ተቀይሯል። ድሮ ሁሉንም ነገር ትነግረኝ ነበር፣ ግን አሁን ግን አፍን ዘግተህ ቁጭ ብለሃል።
ይኸውልሽ ወይዘሮ ፋዚሌት፣ እንድመልስልሽ የምትፈልጊው ነገር በራስሽ የምትናገሪው አረፍተ ነገር ውስጥ ተደብቋል። አዎ ልክ እንደ ድሮ ማውራት አልፈልግም፣ ምክንያቱም የኔና አንቺ ግንኙነት ልክ እንደ ድሮ ስላልሆነ ነው።
በደንብ አድምጠኝ አቶ ሲናን። ይኸውልህ እኔ አሁን የማናግርህ እንደምታፈቅራት ሴት እናት ሆኜ ነው። ሰምተኛል? እንደ ሀዛን እናት ሆኜ ነው ማለት ነው ማናግርህ።
ወይዘሮ ፋዚሌት፣ እንግዲህ ተረጋግቼ የተቀመጥኩት ለዛ ነው፣ የሀዛን እናት ስለሆንሽ ነው። ግን ንግግርሽ እየበዛ መጣ። መናደድ እየጀመርኩ ነው። ስለዚህ ልሂድ።
ሰውዬ እኔ ምንም አላምንህም። ለእኔ ክብር ይኑርህ አይኑርህ አላውቅም፣ ግን አላምንህም። ምክንያቱም የሴት ልጅ እናት ስለሆንኩ ምን አይነት ሰው እንደሆንኩ አውቃለሁ።
ይህንን የሴት ልጅ እናት ስለሆንክ የሚለውን ንግግርሽን ከአባቴ ጋር አድርጊው እሺ።
ልጄ እንድታለቅስ ምክንያት ሆናታል። ከዚህ በፊት አስለቅሳታል፣ ግን ከዚህ በኋላ ግን እኔ እከታተላለሁ። ልጄ አንተ እንደምታውቃቸው አይነት ሴት አይደለችም። ገባ? ለመሳም ተዘጋጅታ የምትጠብቅ ልጅ አይደለችም። ይህንን ነገር አሁን ጭንቅላት ውስጥ ማስገባት ያለብህ ይመስለኛል። እና ና ተመለስ። ከዛ በኋላ አይኔን እያየ ትነግረኛለህ። በል ቁጭ በል።
ይቺ አንቺ ልጅ ግን
እንኳን ደህና መጣሽ ሀዛን።
ያስሚን።
እርሹ በቃ። እህትሽና እናትሽ በሚያደርጉት ነገር መናደድ ማቆም እንዳለብሽ እነግርሻለሁ።
እናቴ እህቴን ቀይራታለች። እህቴ በጣም ቁጡ ሰው እየሆነች ነው።
ኤጄ የሁለተኛ ደረጃ ተማሪ እየነበርኩ በጣም መጥፎ ሰው እንደሆንኩ ይሰማኝ ነበር። የክፍሉ አስቸጋሪና በእናቷ የማትወደድ ልጅ ነበርኩኝ። ምን መሰለሽ ኤጄ፣ እናትሽ እኔን እንደማትወደኝ ያውቃለሁ። እህትሽም ቢሆን እንደዛው።
እህቴን ታያት፣ ልክ እንዳልሽው አብራት እንድትኖር አልፈልግም። እና ደግሞ አሁን የያዝ ጎረቤት ሆናለች። በዚህ በኩል ሲናን አለ፣ በዛ በኩል ደግሞ ያዝ አለ። እሷ ደልቷታል።
አአ እህትሽ የነ ያዝ አፓርትመንት ላይ መኖር ጀመረች። ስለዚህ የኩባንያችን ቆንጆ ጥሩ ገንዘብ ማግኘት ጀመረች ማለት ነው። ቆይ ከሲናን ጋር እንዴት ሆኑ?
ታርቀዋል። የያዝ ጎረቤትም ሆናለች። ሲናንም እዛው ፎቅ ላይ ነው የሚኖረው። ከእሱም ጋር ጎረቤት ሆናለች።
እህትሽን ተረድቻታለሁ። ማለቴ ከእናትሽ ጋር እየኖረች ከሲናን ጋር ያላትን ግንኙነት ለማስቀጠል በጣም ነው የሚከብዳት። ሲናንም ቢሆን በግንኙነታችሁ መሀል እናታችሁ እንዳለች ካወቀ ደስ የሚለው አይመስለኝም።
ኡፍ፣ አሁንስ በጣም እያበሳጨችኝ ነው። ቆይታ ያለሽ አሳሬን ነው የምታበላኝ። በአሁኑ ግን ዝም አልላትም። በጭራሽ ዝም አልልም። ይቅርታ አድርጊልኝ አልላትም በጭራሽ። እሷ ናት ይቅርታ ማለት ያለባት። ግን ታያለሽ፣ በጭራሽ እንደዛ አታደርግም። እህቴ በጣም ኩራተኛ ናት እና ለምን እኔን ይቅር ማለት እንደማትፈልግ አላውቅም። ያዝን ይቅር ብለው አሁን በደንብ ታርቀዋል። ማመዛዘን የምትችል ራሱ አይመስለኝም። ታውቂያለሽ፣ አሁን ብታያቸው የቅርብ ጓደኛሞች ነው የሚመስሉት። እንዴት አንድ ወንድ ልጅ ልክ እንደ ሴተኛ አዳሪ ቆጥሮሽ ፊትሽ ላይ ገንዘብ ከወረወረብሽ በኋላ ይቅር ትይዋለሽ? የገዛ እህትሽን እንኳን እንዴት ከአንድ ወንድ ታሳንሳለች?
ቀጥይ የኔ ቆንጆ ቀጥይ። እህትሽ የሆቴል ክፍል ውስጥ ከዛ ገንዘብ ቀጥይ።
ወንድም እዚህ ነው የሚኖረው አይደል? ከዛ አንተም ልክ ቤት እንደሌለው ሰው ሆንክና ከወንድም ጋር አብረ መኖር ጀመርክ። ተሳሳትኩ እንዴ?
ውይ በቃኝ። ወይዘሮ ፋዚሌት፣ ይህንን ጥያቄ ለአምስተኛ ጊዜ መልሻለሁ። አዎ ልክ ነው፣ እንደዛ ነው የሚሆነው።
አዎ አምስተኛ ጊዜ መልሰህልኛል። ካስፈለገ ደግሞ 30 ጊዜም ትደግምልኛለህ። እኔ እስከጠየቅኩ ድረስ ትመልስልኛለህ። የፍቅረኛ እናት እኮ ነኝ። የፈጣሪ ያለ። ቆይ ምን ተፈጥሮ ነው ኢስታንቡል ውስጥ ባልጠፋ ቤት ልጄ እዚህ ድረስ መጣ የተከራየችው? ወይኔ አምላኬ፣ ወይ ልጄ ከየጌማኖች ቤት አቅራቢያ መከራየቷ በጣም አስገራሚ ነገር ነው። እንደው እዚህ ቦታ መጥተሽ መከራየትሽ ክንክን እያደረገኝ እኮ ነው። ቆይ ለምን እዚህ መጥተሽ ተከራየሽ? ለምንድን ነው የመጣሽው? እዚህ ምን ስላለ ነው? እስቲ ንገሪኝ።
እኔና ሲናን ሌላ የምናወራው ነገር ስለሌለ ሸኝቼው እመጣለሁ። እሺ እማዬ፣ አንቺ እዚህ ጠብቂ። እሺ።
እንዲህ እያጉረመረመ ከሱ ምንም ነገር መስማት አይቻልም። ስለዚህ ሄደሽ ሸኚው። ግን አቶ ሲናን ጎረቤት እንደሆንን እንዳትረሳው። እንዴትም ቢሆን መገናኘታችን አይቀርም። ስለዚህ ያኔ በደንብ እናወራለን። የልብ የልባችንን እናወራለን።
መልካም ቀን ወይዘሮ ፋዚሌት። ደህና ዋይ።
መልካም ቀን አቶ ሲናን።
መጣው፣ ተመልሼ እመጣለሁ። እሺ ሲናን።
አሁን ደግሞ ወንድሜና እናትሽ ታረቁ አይደል?
አዎ፣ እንደዛ ያለ ነገር ተፈጥሯል። በጣም ይቅርታ ሲናን። ያው እማዬ ብዙ ነገር ተናገረች እንዴ?
አይ ለምን እበሳጫለሁ? አንቺ እኮ አይደለሽም ጥፋተኛዋ። እንደተለመደው እናትሽ ናት። ተረድቼዋለሁ። ግን ለምን ያህል ጊዜ ነው እዚህ የምትቆየው? የግዴታ አንቺ ጋር መሆን አለባት?
አሁን ራሱ በጣም ተናድጃለሁ። ስለዚህ ከዚህ በላይ ስለ እሷ እናውራ። ደግሞ እናቴ ናት። ያው እንዴት እንደነበርን ታውቃለህ።
አዎ ልክ ነሽ። ከቅርብ ጊዜ ወዲህ ለየት ያለ ባህሪ አምጥቻለሁ። ቶሎ ነው የሚጨነቀው።
እሺ ብዙ አታካብደው። እዚህ ባትቆይም እኮ ማወቁ አይቀርም አይደል? መቼም ይህንን ነገር ድብቅ አድርገን አናስቀረውም። ግን ደግሞ የእናቴ ጥርጣሬ ታውቃለህ፣ በጣም ከልክ በላይ የበዛ ነው። ያለውን ነገር በጠቅላላ ትጠይቃለች። እንዴት እንደታረቅን ትጠይቃለች። ከአንተ ጋር ብቻ ሳይሆን ከያዝ ጋርም ያለውን ነገር ትጠይቃለች። በቃ በጣም ይደብራል።
ስለ ሆቴሉ መጠየቁ አይቀርም።
ያኔ ገንዘብ ሊሰጥሽ የሞከረበትን ጉዳይ ትተሽ እንዴት ከያዝ ጋር ትታረቂያለሽ ብላ ነው የምትጠይቀኝ። ኡፍ ሲያስጠላ።
ሐዛን፣ ከፈለግሽ ያደረግኩሽን ነገር ለእናትሽ መናገር እችላለሁ።
አይሆንም። ቆይ የምትለው ነገር ግን ታውቀዋል። ይህንን ነገር እርሳው። እሱን ለማንም ሰው አንናገርም።
እሺ፣ ግን በዚህ ጉዳይ የምታፍሪው አንቺ ብቻ እኮ አይደለሽም፣ እኔም ነኝ።
ሲናን።
ምን እየተካሄደ ነው?
እማዬ የሶስታችንንም ጉዳይ ነው የምትጠይቀው። ከሲናን ጋር እንዴት ታረቃችሁ፣ እንዴት ተመልሰን ጓደኛሞች እንደሆንና ሌሎች ነገሮችን ጠይቃለች።
በድጋሚ እዛ ሆቴል ውስጥ የተፈጠረውን ጉዳይ ማንሳቱ አይቀርም።
ወይዘሪት ሐዛን፣ እናትሽ እየጠበቀችሽ ነው።
መጣው። እሺ ቻው፣ ደህና ሁኑ። ደህና ሁኑ። ነይ ነይ እማዬ። ተይ እንጂ እማዬ።
በሩ ሲንኳኳ አንቺ መስለሽኝ ለመክፈት ከተቀመጥኩበት ተነስቼ ስሄድ ምን ባይ ጥሩ ነው? የዛ ሰውዬን ከንፈር እዩት። በጥፊ አጮልኩት።
ምን?
አዎ።
ምንድን ነው እያልሻለሽው?
ምን ብላ እንደምጠይቀኝ ብቻ ይኸውልኝ። ቆይ ሐዛን ምን ጠብቀሽ ነበረ? የአንቺም ተራ ይቀጥላል፣ ብቻ ጠብቂ። ከዛ በፊት ግን ስለእህትሽ ንገሪኝ። ኤጄ ምን እያደረገች ነው? ንገሪኝ።
ይኸውልሽ ያስሚን፣ ሁሉንም ነገር እርሺው። የነገርኩሽን ነገር በሙሉ እርሺው። እሺ?
ይኸውልሽ ኤጄ በጣም ደብሮኛል፣ እውነቴን ነው። እና ደግሞ ይሄ ሚስጥር እኔ ጋር የተጠበቀ ነው። ግን በቃ መናገር የማትፈልጊ ከሆነ አትንገሪኝ። ግን ለሆነ ሰው የሆነ ነገር ማውራት ጀምረሽ ማውራትሽን ስታቆሚ እዛ ሰው ጭንቅላት ውስጥ ጥያቄ ነው የሚፈጠረው። ገባሽ አይደል ኤጄ?
አይ አይ፣ ምንም መጥፎ ነገር አይደለም። የዋለ መግባባት ብቻ ነው። ምንም አዲስ ነገር አይደለም።
አለመግባባት ነው ያልሽው? ይህ የሆቴል ክፍል $100 እና ያዝ ከዛ አንድ ላይ ሲገጣጠም ለእኔ ትርጉም ያለው ነገር ነው የሚሰጠኝ።
አይ ያው
እሺ በቃ የኔ ቆንጆ፣ ስለ እህትሽ ድብቅ ህይወት ምንም አያገባኝም። ያው መጀመሪያ ሲያዩት እንደዛ ስለማትመስል ትንሽ ግር ብሎኝ ነው እንጂ ትክክል ነሽ። እኔ ምንም አያገባኝም። በቃ ምንም ነገር አትንገሪኝ።
ምንም ስለማትመስል። አረ ቆይ አንዴ፣ የእውነት እህቴ የምታስቢው መስላሽ ነው?
እሱን እንኳን ያዝ ነው ከኔ በፊት ያሰበው አይደል እንዴ ኤጄ? እሺ በቃ እርሺው። እህትሽ ብትሆንም ባትሆንም እኔ እንዴት አድርጌ ባስባትም ምንም ችግር የለውም።
ቆይ አንዴ፣ አሁን እህቴ ናት ብለሽ እያሰብሽ ያለሽውን ነገር መቋቋም አልችልም። እሺ
ኤጄ ይኸውልሽ፣ እውነቴን ነው። እውነት ምንም አይሰማኝም። እንዴት እንደምልሽ አላውቅም፣ ግን ልትነግሪኝ ከፈለግሽ እሰማሻለሁ። ተረጋግተሽ ቁጭ ብለን እናውራ።
ሁሉም ነገር የጀመረው ለሞዴልነት በነበረው ውድድር ላይ ነው። ወይዘሪት ስፌንች ያረፈች ቀን ማለት ነው።
አንቺም እናቷ እንደመሆንሽ እኔም እህቷ እንደመሆኔ በዛች ሴት መቅናታችን አይቀርም። አይገርምም? የምትለውን ነገር ብትሰሚ አታምኝም። እማዬ ለዛች ሴት ምንም ነገር ማለት አትችይም። ልጅሽ አብዳለች። የዛች ሴት አድናቂና ጠበቃ ሆናለች ማለት ይቻላል። ያለችውን እንኳን አልሰማሽ።
አይ ጉድ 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 ጉድ! ልጄ የገዛ ራሷን እየጎዳች ነው። ራሷን እየጎዳች ነው። አይሆንም።
እህቴ በእኔ ምትክ ወደ ሆቴሉ ሄደች።
እኔን ወክላ ከሲናን ጋር ቃለ መጠይቅ የሚኖራት መስሏት ነበር። ቆንጆ ቀሚስ ለብሳ ሄደች። ከዛ ግን ሲናንን ሳይሆን ያዝን አገኘችው። ግን እሱ አንድ የማይሆን ነገር አደረገባት። ምን እያሰበ እንደነበር ራሱ አላውቅም። የማይሆን ነገር ነው ያደረገባት። ከዛ ፊቷ ላይ $100 ወረወረባትና ሄደ።
እነዚህን ህፃናት ብቻ እዩ። ሶስት ወፍ በአንድ ድንጋይ ማለት ይሄ አይደል? የያዝንም ሆነ የምርቃት ስነ ስርዓት።
ወንድማማቾች የኮስሞቲክስ ድርጅት፣ ኤጌማኖች የኤጌማን ክብር ወይም የኤጌማን ኩራት።
አሪፍ ነው። ወይም ደግሞ የጌማኖች የውበት መጠበቂያ መሆን ይችላል አይመስልህም?
ታውቃለህ፣ ይህንን ሌላ ጊዜ መወሰን እንችላለን። አሁን ግን አባዬ ነገሮችን ጠንከር አድርጎ እያያቸው ነው አይደል? ማለቴ በጣም ጠልቶናል።
አንተ ማነህ? እንደዛ አትየኝ፣ ቶሎ መልስልኝ። ስም ማን ነው?
ሲናን ኤጌማን።
ሲናን ኤጌማን። ስላወቅኩ በጣም ደስ ብሎኛል። ያዜ ኤጌማን እባላለሁ። መቋቋም እንችላለን። ይህንን ጉዳይ እዚህ ጋር እንቋጨው።
ግን ይኸውልህ ወንድሜ፣ ስለ አባዬ የግድ ማውራት ያለብን ነገር አለ። ይህንን ነገር እውነት በቁም ነገር የሚወስደው ከሆነ
አባዬ ከእኛ መውሰድ የማይችለው ብቸኛው ነገር መጠሪያ ስማችን ነው። ማንም ሰው ቢሆን ያንን ስም ሊያስተወኝ በጭራሽ አይችልም። አባዬም ቢሆን ማለት ነው። ገባህ አይደል? ማንም ሰው አይችልም።
አቶ አዚም፣ ጠረጴዛውን አዘጋጅቼዋለሁ። ደህና ነህ? ይቅርታ አቶ አዚም፣ ደህና ነህ? ምነው አሞህ ነው እንዴ? ደም ከፍ ብሎ ነው? የሆንከው ነገር አለ እንዴ? ደህና ነህ አቶ አዚም? ያጠፋሁት ነገር አለ እንዴ? ምን ሆነሃል? ደህና ነህ አቶ አዚም?
ያንን ልጅ ታስታውሻዋለሽ? ለእኔ የሰጠሽኝ ልጅ ታስታውሻዋለሽ ከሪሜ?
ስለዛ ልጅ ልትነግረኝ ትችላለህ?
በሚገባ ተንከባክቤ ነው ያሳደግኩት። ልክ ሌሎች ልጆቼ እንደምንከባከባቸው የተንከባከብኩት ተንከባክቤ ነው ያሳደግኩት።
እባክህ አቶ አዚም፣ እባክህን ንገረኝ። እውነት ስለሱ ምንም ነገር አላወራሁም፣ ግን አሁን ስለሱ ምን እያልከኝ ነው ያለው? እባክህን እባክህን አቶ አዚም ንገረኝ። ከፈለክ አሁኑኑ እዚሁ እንዳለን ልትገለኝ ትችላለህ፣ ግን እባክህን ልጄ የትኛው እንደሆነ ንገረኝ አቶ አዚም። በፈጣሪ ስም ይዤሃለሁ። እባክህ ማን እንደሆነ ንገረኝ አቶ አዚም። እባክህን ልጄ ማን እንደሆነ ማወቅ እፈልጋለሁ። እባክህን ንገረኝ አቶ አዚም፣ እባክህን ልለምንህ።
ያንን ልጅ ተንከባክቤ ነው ያሳደግኩት።
አቶ አዚም፣
ያንን ልጅ ተንከባክቤ ነው ያሳደግኩት።
አቶ አዚም፣
ያንን ልጅ ተንከባክቤ ነው ያሳደግኩት።
አቶ አዚም፣ አቶ አዚም፣
በጭራሽ ከሌሎች ለይቼ አላየውም።
አቶ አዚም፣
በሚገባ ተንከባክቤ ነው ያሳደግኩት።
አቶ አዚም።
ልጄን ተንከባክቤ ነው ያሳደግኩት። ተንከባክቤ ነው ያሳደግኩት። ተንከባክቤ ነው ያሳደግኩት። ተንከባክቤ ነው ያሳደግኩት።
በፈጣሪ አሁን ደግሞ ምን ሆኖ ነው?
ስማ፣ አባዬ እንዲህ ነው። ምንም ነገር ቢያደርግ በቀሉን እንዴትም ብሎ ቢወጣ ሊረካ አይችልም። በጣም ተናዷል። ግን ሌላ ጊዜ እንደምታውቀው አይደለም የተናደደው። በአሁኑ በጣም ብሷል። አላቅም፣ የሆነ ነገር ሆኗል።
እንግዲህ ዝም ብለህ የምታጉረመርም ከሆነ እኔ ወደ ስራዬ ልመለስ ነው። እሺ? ምክንያቱም ዋናውን ሐሳብ ሳትነግረኝ ልክ እንደ parrot ዝም ብለህ እያጉረመረምክብኝ ነው። ስለ አባዬ አውርተህ ከጨረስክ በቃ ሁሉም ነገር ወጥቶልሃል።
እሺ በቃ እሺ፣ ወደ ስራ እንመለስ። ስለ አባዬ በኋላ እናወራለን። እሺ? ከምርቃቱ በኋላ ማለት ነው። ወንድሜ ይሄ ምንድን ነው? ገና ካሁን እኮ በጣም ትልቅ ኪሳራ ላይ ነህ። የምርቃቱ ስነ ስርዓት የቤታችን መናፈሻ ላይ የምናደርገው ከሆነ በጣም ነው የምንከስረው። አሁንም ድረስ ስለምንሰይመው ስም እየቀለደን ነው አይደል?
የምን ኪሳራ ነው? እንደዛ የሚባል ነገር የለም። ታናሽ ወንድሜ የሙዚቃ አጫዋች ነው እና ከዚህ በኋላ በጣም ብዙ ገንዘብ ነው የምታገኘው። ስለዚህ ታድነናለህ። ታዲያ አንተ ወንድም እንዴት ኪሳራ ላይ ሊወድቅ ይችላል? ቆይ
አይ አንተ ግን እንደዚህ እያልክ ትቀልዳለህ አይደል ወንድሜ? በነገራችን ላይ ክፍያውን ነገ ከፍለዋለሁ።
አቶ ሲናን እሱን እንኳን እርሳው እርሳው።
አይ ወንድሜ እንደዚህ አታድርግ።
አደርጋለሁ። አነስተኛ ደሞዝ ካለው ወንድሜ ገንዘብ በፍጹም አልወስድም።
እሱን ለእኔ ተወው ወንድሜ። አሁን አነስተኛ ደሞዝ ተከፋይ አንሆንም።
አሁን ገና ማውራት ጀመርኩ ወንድሜ። ከአባዬ ጋር የሆነ ነገር እንደሆናችሁ ያስታውቅ ነበር። ምንድን ነው?
አባዬ ከስራ አባረረኝ። አባዬ ጨክኖ አባረረኝ። አላውቅም፣ ግን ውሌን አቋርጦታል።
ለምን ሲባል?
ምንም ያው ደሞዜ ትንሽ ነው፣ ጭማሪ እፈልጋለሁ አልኩ። ከዛ አባረረኝ።
ደሞዝ ይጨመርልኝ አልክ? ጎበዝ ጎበዝ ልጅ ይመችህ ጎበዝ።
ሰሊን
ልጄ፣ ለምንድን ነው በደንብ የማትበይው? ወይስ ሌላ ነገር ይምጣልሽ? ምንም አትፍሪ፣ ንገሪኝ። ምንድን ነው ያማረሽ? ባልሽ ሄዶ እንዲያመጣልሽ።
ንገሪኝ፣ አሁን ገዝቼ አመጣለሁ።
አይ ምንም ነገር አልፈልግም።
ወንድ ነው ወይስ ሴት? ምን ይመስልሻል ሰሊን? ወንድ የሚሆን ይመስላል?
የኔ ቆንጆ ወንድ ይሁን ሴት ምንም ለውጥ የለውም። ይኸውልሽ ዋናው ነገር ጤናማ መሆኑ ነው።
የኔ ጀግና ልጅ ጀግና የሆነ ልጅ ይሆናል፣ ታያለሽ።
ወይ ፈጣሪ ሆይ፣ ሴት እንዳትሆን የምትፈልጉ ነው የሚመስለው።
ወንድ እንደሚሆን ታውቆኛል። ቆንጅዬ ወንድ ልጅ ነው የሚሆነው፣ ታያለሽ።
ምን ታስቢያለሽ ሰሊን? ምን የሚሆን ይመስልሻል?
ትንሽ ትንሽ የህመም ስሜት እየተሰማኝ ነው። መኝታ ክፍል ሄጄ አረፍ ልበል።
የመጀመሪያ ወራቶች ላይ እንደዚህ ያሉ ነገሮች ሊፈጠሩ ይችላሉ። አታስጨንቃት እሺ?
እሺ፣ ቆይ ሄጄ ልያት።
ምስኪን።
ለምን እኔ ላይ ሆነ?
ሰሊን ደህና ነሽ?
አዎ፣ ትንሽ ጨጓራዬን አሞኝ ነው።
ከኔ ጋር ማውራት ትፈልጊያለሽ?
ያሲን፣ እውነቱን ለመናገር ጥሩ ስሜት እየተሰማኝ አይደለም።
ሰሊን ስሚ፣ ወደ ፋርማሲው ከመሄዴ በፊት ልታናግሪኝ እንደነበር አውቃለሁ፣ ግን አላወራንም። ልትነግሪኝ የፈለግሽው ነገር አለ እንዴ? ሰሊን በቃ አታልቅሺ። በእኔ ምክንያት እንድታለቅሺ አላረግም። እውነቴን ነው፣ ቃል እገባልሻለሁ ሰሊን፣ አታለቅሽም።
ጥሩ ስሜት እየተሰማኝ አይደለም።
እሺ ተረድቼሻለሁ፣ ግን አሁን ይኸውልሽ ሁሉም ነገር ተቀይሯል። አንቺ፣ እኔ እና ልጃችን አለን። በቀልና ስቃይ ከዚህ በኋላ እኛን የሚያሳስቡን ጉዳዮች አይሆኑም፣ በፍጹም ሊሆኑ አይችሉም። ሰሊን፣ የእኛ ትኩረት የሚሆነው ልጃችን ላይ ብቻ ነው። ይኸውልሽ ስለ ሌላው ነገር በፍጹም አያገባንም። እሺ?
ልጃችን።
አዎ ልጃችን፣
ልጃችን፣ የሚወለደው ልጃችን፣ የኛ ውድ ልጅ።
ያቺ ሴት በሆዷ ልጅ ይዛለች፣ የእኔ ልጅ ይዛለች። ያቺ የማትረባ ያልሻት ሴት ከዚህ በኋላ የእኔ ንግሥት ናት። ሰምተሽኛል አይደል? ንግሥቴ ናት።
ሀዚም፣ ሀዚም፣ ምግቡን አልወደድከውም እንዴ?
አሪፍ ነው፣ በጣም አሪፍ ነው። እጅሽ ይባረክ፣
እኔ አይደለሁም ያበሰልኩት እኮ።
እጅሽ ይባረክ። በጣም ይጣፍጥ።
እማዬ ከጧት ጀምሮ ተደብረሽ ነው የዋልሽው። ቢያንስ ዛሬ እንኳን በኤጄ ምክንያት አትዘኚ። በእሷ ምክንያት ቁጭ ብለሽ አትቆዝሚ። ታይ እማዬ፣ ወደ ትውልድ ስፍራሽ ልትሄጂ ስትይ ከአውቶቡስ ላይ ነው ያስወረድኩሽ። ታዲያ ስለ እሱ ጉዳይ ማውራት ያለብን አይመስልሽም?
እዚህ ያለው የውጭ እይታ ጥሩ ነው። በደንብ ብርሃን አለው። ከአንዳችሁ ቤት ቦስፈረስ ይታያል፣ ከአንዳችሁ ቤት ደግሞ ከተማው ፍንትው ብሎ ይታያል። ትላንት ግን በዛ ሰፈር ውስጥ ሊፈርስ የደረሰ ግድግዳ ሳይ ነበር የዋልኩት። ይገርማል።
ልክ እንደ ህልም አይነት ነገር ነው አይደል እማዬ?
አይ፣ እንዲህ አይነት ህልም አልነበረኝም። እንዲህ ተነጣጥለን እንድንኖር አልነበረም ያለምኩት። ኢስታንቡል በምሽት የራሷ ውበት አላት። በቀንም እንደዛው ሌላ የሚያምር ውብ የሆነ ገጽታ አላት። ሁሉም ሰው ቤት መብራት ይበራል። በእያንዳንዱ መብራት ውስጥ ግን የተለያየ ታሪክ አለ።